የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እዚህ አሜሪካ ከሚገኙ በርካታ የኪነ ጥበብ ሰዎች መሀል አንዱ ነው። የዛሬ 10 ዓመት አካባቢ ክለብ ችቶ ሰይፉ በኢቢኤስ በሚቀረጽ ጊዜ እንግዳ ነበረ። በኮሜዲውም በሙዚቃውም ይታወቃል። የድርሹ ዳና ወንድም ነው። ቢኒ ዳና እዚህ ነው ያለው። ቢኒ፣ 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 cheers, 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 cheers!
Cheers።
Wow, በጣም ብዙ እንግዶችን ቃለ መጠይቅ አድርጌ ያለው እንዳንተ አርፍዶ የመጣ ሰው አላጋጠመም።
ሰይፍሻ፣ እዚህ ሀገር በተለይ የ BMW ተጠቃሚ ከሆንክ ብዙ ጊዜ ቀጠሮ ላይ on time አትገኝም።
አልገባኝም። አገሩ ፎርድ ወይ ደግሞ ቶዮታ ምናምን ቅድሚያ ይሰጣል ወይስ?
እንደዛ እንኳን ሳይሆን ትንሽ እዚህ ሀገር BMW ተጠቃሚ ስትሆን ቶሎ ማትደርስበት ምክንያት ሶስት ኬላዎችን፣ ሶስት stop ኦችን ትቀይራለህ። ለዛ ነው የሚያስረፍደኝ።
BMW መጠቀም እንዴት የማርፈድ ምልክት ሊሆን ይችላል?
ያው ሰይፍሻ፣ መጀመሪያ ባስ እይዛለሁ፣ ከዛ ሜትሮ እጠቀማለሁ፣ ከዛ የቀረው walk አድርጌ ስለምመጣ ሌላ
በ BMW ስትመጣ የምታረፍደው bus፣ B bus ነው፣
ሜትሮ ነው፣
ሜትሮ ነው፣ W walk ነው።
Walk ነው።
BMW, wow, Mister BMW, wow።
ይቅርታ ጠይቀናል። ያው እንደዚህ ነን።
ስላየው በጣም ደስ ብሎኛል።
እኔም ሰይፍሻ በጣም ስላገኘው ከረጅም ጊዜ በኋላ በጣም ደስ ብሎኛል።
አሜሪካ ከመጣ ስንት ጊዜ?
9፣ 9።
9 ዓመት።
ዓመት ምናምን ሆኖኛል።
Wow! ያንን show ከኔ ጋር ከሰራም በኋላ በአመቱ ነው የመጣችሁት ማለት ነው። እንዴት አገኙ አሜሪካን?
አሜሪካን እንደ ጠበቅኩት አይደለም። ያው የኔ እይታና የኔ አስተዳደግ መጀመሪያ ያደግኩበት ያው መሀል ከተማ አካባቢ ባህል አዳራሽ ሰፈር ስለነበር የ movie በጣም ተመልካች ወዳጅ ምናምን ስለነበርኩ አሜሪካን በእኔ እይታ በጣም የተለየ ነገር ነበር መስል የነበረው እና ከመጣው በኋላ ግን እንደጠበቅኩት አልነበረም። ግን ያው ለስራ ለተለያየ ነገር opportunity ው በጣም ሰፊ ነው ምናምን።
አሁን በፊት የማውቀው ቢኒ ዳና መነጽር አድርገህ ትንሽ የሆነ ለውጦች እያየው ነው። ምንም አይነት ነጭ ጸጉር አላይም አናትህ ላይ። ከዛ ውጭ ግን መነጽሩ እንዴ ኮቱና የሆኑ ለውጦች አያለሁ። ምንድን ነው?
ምንም ይሄ ከለውጥና ከነውጥ ጋር ምንም የሚያገናኘው ነገር የለም እና ትንሽ ያው እዚህ ሀገር ከስራ ውጪ ከስራ አንድ ጥበቡ የሚባል ጓደኛ አለኝ። እሱ ነው ትንሽ አድርጎ እንጂ አለ በደንብ ለውጥማ አለ በደንብ። እጁ አርፎበት ነው እንጂ አለ በደንብ አለ።
ጥበቡ እኔንም እንዲህ የሚያሳምረኝ እዚህ downtown ሲልቨር ስፕሪንግ ያለ የሚገርም ጸጉር አስተካካይ ነው። ጥቤ።
የእሱ እጅ ነው።
የእሱ ጥበብ ነው።
በእውነት የእሱ ጥበብ ነው እንጂ እኔ በእውነት በጥበቡ ባይሆን ኖሮ የለውም ገውስማ ነበር።
የድሮ ቀልዶችን ያስታውሳል። ምናልባት አዲሱን ትውልድ ለማስታወስ ያህል የሰይፉ ሚስትና የኔ ሚስት እያልክ የምትቀልደው፣ አሁን የኔ ሚስት ምን አይነት ነች?
እውነት ነው ሰይፍሻ። አሁን ምን አለ መሰለህ፣ አሁን ነገሮችን በሁለት angle ማየት መልካም ነው። አሁን ለምሳሌ ያንተ ባለቤት ትንሽ ዘመናዊ እንትን እውቀቱም ዘመናዊ life ኡም ቀማስ ናት እና እንደምገምተው አይቻለሁ፣ በጣም ብዙ ለውጥ አይቻለሁ። እና አሁን አንተ አሁን ስራ ላይ ቀረጻ ላይ እዚህ ደክመህ ወደ ቤት ስትሄድ እስቲ ሰይፉ ባለቤቱ እንዴት ትቀበለዋለች ብለህ እንዲህ ዝም ብለህ ትንክ ስታረግ በቃ ማታ ላይ በቃ አንተ ከስራ ስትመለስ ቤት ውስጥ ሻማ ለኩሳ፣ ሳልሳ ደንሳ፣ ስስ ብጃማ ለብሳ፣ በዛ ላይ ሽቶ ነስንሳ አስባል፣ በዛ ላይ እራቴ አጎርሳ፣ ከዛ በኋላ ያለው ወደምለው ሳልሳ ዳንስ ነው ሁኔታው ሳስበው ዝም ብዬ። እና የኔ ባለቤት ደግሞ ያደኩበት ሁኔታ ያለሁበት በአካባቢ ያደኩበትን ያው ታውቃለህ ሰይፌ። እና ገና እኔ ስራ ደክሜ ፈልጬም ሊሆን ይችላል ተሸክሜም ሊሆን ይችላል ወደ ቤት ስገባ አስባል ማታ እሳት ለብሳ፣ እሳት ጎርሳ፣ እንደገና ጠባብ ጅንስ ለብሳ፣ ታግለ እንትን ማትለው ጅንስ ለብሳ፣ ቅቤ ተላውሳ እንደገና ሰርታ ጨብሳ አስበዛ ጨርሳ በፍርድ ቤት ከሳ ትበላለች። ካሳ ነው የምለው እንግዲህ አጎቴ ራሱ።
እንደ ቁም ነገሩን ያው ደቡብ ላይ በጣም ታዋቂ ነህ በጊዜው፣ ከዛ በመላው ኢትዮጵያ ደቡብ ላይ ስሰማ መድረክ ላይ ሁሉ ቆመ መድረክ ትመራ ነበር።
አዎ።
ያንተ ታሪክ ተዝቆ አያልቅም። ቆይ ወታደር ነበርክ?
አስር አለቃ።
አስር አለቃ ቢኒዳና። Wow! ጦር ሜዳ ሄደሃል?
ከኳስ ሜዳ እስከ ጦር ሜዳ ጃን ሜዳ ብለው ያልገባሁበት የለም። እስከ በርሙዳ አሁን
ሁሉም ጋር ሜዳ ውስጥ እንዳጠቃላይ አለ።
አልጠፋም አልጠፋም።
Wow!
ሁሉም ቦታ ላይ።
አስር አለቃ በምን ዘርፍ ነበር? ውጊያ ላይ ወይስ?
ያው በውትድርና።
በውትድርና።
ግንባር ፊት ለፊት በምትፈጥረው በምታደርገው እንቅስቃሴና activity በተለይ ይሄ በተለይ ተኩስ ባለበት ውጊያ ባለበት አካባቢ ሲሆን ማድረጉ የእንትን ይላል፣ እንደ ሌላው አይደለም፣ ይለያልና እና በውጊያ የምታገኘው ማዕረግና ውጭ የሚሰጥ ማዕረግ ልዩነት አለ።
ቆይ፣ ትውልድ የት ነው? ሐዋሳ ነው?
አዎ፣ እምብርቴም እትብቴም ሐዋሳ ነው ቀበርኩት።
የድርሹ ዳና ወንድም ነህ?
ይህን ጥያቄ በደንብ እንትን በልልኝ። እኔ ከዚህ 18 ሰዓት ሰርቼ ደክሜ በምልክላት አንዳንድ foundation እሷ እየቀላች ናት አይደለች የሚል ውዝግብ ውስጥ ገብቻለሁ። እባክሽ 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 የምለው ሙዚቃ በዚህ አጋጣሚ አደርስ።
ቆይ አሁን የእሷን ቅላትና መልክና ያንተን ሳየው አንድ አባባል ትዝ ይለኛል። የእናት ሆድ ዥንጉርጉር።
The mother stomach ranger ይላሉ እዚህ ሀገር። የእናት ሆድ ዥንጉርጉር ነው የምለው ማለት ነው። እና እንደዛ ነው ሰይፉ። እና በጣም ይገርማል። እና ብዙ ሰው እንትን አይልም፣ በ mother ን ብታያት ጠይም ነገር ናት።
አያምንም።
እንደሷ color አላት። እኔ በ father ነኝ።
Mother ራሱ እኮ የሆነ ገጠመኝ አላቸው አይደለ? ከአዲስ አበባ ወደ ሆነ ቦታ ሲሄዱ
ኧረ ማሚ በጣም ኃይለኛ ኮሚ አርባ ምንጭ ልደርስ አካባቢ ላንቴ የምትባል ሀገር አለች። በተለይ በጣም በሙዝ ምርት ይታወቃል ያ አካባቢ እና በጣም የሚታወቅ ሀገር ነው እና ወደዛ ሀገር ሰው ሞቶ ለቅሶ ለመድረስ ነው ማሚ የምትሄደው እና በዛ ጊዜ ከአዋሳ መኪና አይሄድም ወደ አዲስ አበባም ሆነ ወደ ወላይታ ወደ አርባ ምንጭ የሚሄደው መኪና ከአዲስ አበባ የሚመጣው መኪና እስከ ሻሸመኔ ነው የሚቆመው እና ከሐዋሳ በሚኒባስ ተኪዶ ነው ከሻሸመኔ አውቶቡስ ተራ ሰው ወደሚፈልግበት ወደ ባሌ ወደ ምን ይኬድ የነበረው።
እሺ
እና mother የዛ ሰዓት ከሐዋሳ ተሳፍራ ብቻዋን ሻሸመኔ ገባች። አውቶቡስ ተራ ስገባ የድሮ ሎንቺኖች ከላይ horn ምናምን አላቸው እና ድምፅ ማውጊያ ማለት ነው። Horn ትንሽ እየዋለች እና የራሳቸው ሙዚቃ ይከፍታል። የድሮ ሙዚቃ ምናምን ሙዚቃ አለ እና ልክ ሲገቡ አጋጣሚ mother ያው ብዙ አተኩሮትም አልሰጠችም እና ሙዚቃ ተከፍቷል። አንተ የፍቅር ሕይወቴ የፍቅር መድኃኒቴ እንደዚህ መሆኔ ላንተ ስል ነው ላንተ።
ኦ
እስከዚህ ድረስ mother የለችም፣ ግጥሙንም አልሰማችም፣ ምንም አልሰማችም። ልክ እዚህ ጋር ሲደርስ እንደዚህ መሆኔ ላንተ ስል ነው ላንተ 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 ስል ነው ላንተ ላንተ ላንተ። Mother ይሄ ጆሮዋ ላይ ጥልቅ አለ። ተነስታ mother ባስ ውስጥ ገባች። ባሱ ፊቱን አዙሮ ወደ አዲስ አበባ ሂሳብ ሲባሉ እንደ አባቴ ወዴት ነው የምትወስደኝ?
እንዴ!
Mother የገቡት እኮ የአዲስ አበባ ባስ ውስጥ ነው። እንደ ቅድም ታዲያ በድምፅ ማውጊያ ይዛ ላንተ ላንተ ስትል ያልነበረም እንደ እባክህ አውርደኝ ብላ አርሲ ነገር እንደገና ወርዳ ተመልሳ ወደ ላንተ ሄደች።
ላንተ በጣም ላንተ ላንተ
በዚህ አጋጣሚ ማረሰው አንድ የአጎቴ ነገር አሁን ላንቴን ስላነሳው ነው። ላንቴ በሙዝ የሚታወቅ ትልቅ ሀገር ነው። በጣም በሙዝ ምርት የጠቃጠቀው ሙዝ ምናምን የሚመጣበት አብዛኛውን ጊዜ ለመላው ኢትዮጵያ የሚሰራጨው ከዛ ነው። እና አጎቴ እዛ እንትን ውስጥ እርሻ ውስጥ ቁጭ ብሎ ትልቅ ማሳ አለው በውርስ የተሰጠውና ሙዞች ተክሏል። በስሎ ሙዝ ዱብ ይላል። እስቲ ያንን ሙዝ አምጡ። መሀል ቁጭ ብሎ እየላጠ ይበላል። አሁንም ዱብ፣ እስቲ ያንን ሙዝ አምጡት። እና አጋጣሚ አንድ የተማረ ነው በዛ ጋር እያለፈ አየው። ሲያየው ሁሌ ቁጭ ብሎ አጎቴ ይህንን ነገር ነው ያደረገው። ይህንን ሰውዬ ለምን መክሬው ወደ ተሻለ ዘመናዊ እንትን ውስጥ አልከተው ምናምን ጠጋ ብሎ ወንድም እስቲ አንድ ነገር ላማክር። ምን ነው ምን ሆነሃል? እንደው አንድ ነገር ይሄ ሁሉ ያንተ ነው አለ። እና የራስህ በሆነ አይደል እንደዚህ ማድረገዋል። Okay እሺ አንተ ከሆነ ለምን እነዚህ ነገሮች ሙዞቹን ሰብሰብ አድርገህ እንዳለ ሁሉንም ሰብሰብ አድርገህ አንድ ላይ ለገበያ ብታበቃው አለ። እሺ ከዛ ያንን ትሸጠውና ሽጠህ የሆነ ገቢ አግኝተህ እንደገና የሆነ ትራንስፖርት ገዝተህ የራስህን ምርት ለምን ለገበያ አታበቃም? እሺ ከዛስ? ከዛማ የራስ ትራንስፖርት ምርቶች የምታዘ በጣም ጥሩ እንትን ይኖራል። ከዛ ወደ ውጭ ሀገር import export ማድረግ ትጀምራል። እሺ ከዛስ አለው እየጣመው የደፋ አጎት። እና በቃ ከዛ በኋላ ትልቅ የሆነ company ይኖራል። Company ከከፈት በኋላ መርከብ ምናምን ትገዛለህ። ከዛ በኋላ ዕቃ ምናምን ship ማድረግ ምናምን መጀመር ነው። እሺ ከዛስ አለ። ምን አለ? ከዛ በኋላ ምን ከዛስ አለ። ከዛ በኋላማ ቁጭ ብለን መብላት ነው አለ። አባቴ ይሄ ሁሉ ዞሬ ዞሬ ቁጭ ብሎ ለመብላት ከሆነ አሁን ምን እያደረኩ ነው? አባቴ በእናትህ ስራ አታስፈታኝ ከዋለ።
ማነሽ ዱብ ያለ ሙዝ እዛ ጋር ዱብ ያለውን አምጪው።
እዚህ እዛ ጋር ባዳ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ደቡብ ያሉትን የተለያዩ ቦታዎች የምታስተዋውቅበት አንድ የድሮ ቪዲዮ ደርሶ የነበረ ድርሹ ሰታኝ እነዛን ሁሉ አሉ ማለት እኔ በደንብ በመድረክ አመራር ደቡብን እንድናውቀውን ያደረግን።
አይ በእንትን ነው በአጋጣሚ ሰፊሻ እሱ ምን ነበረ፣ እኔ ከዛ እንዳልኩ ከሶልጀር ቤት ምናምን ከመጣ በኋላ በግል ላይ የተለያዩ ነገሮች art ኦችን ከተማችን ላይ ይሰራ ነበር። ቲያትር፣ ሰርከስ ቡድኖችን፣ ቲያትር team ኦችን ማቋቋም እና እዛ ላይ ነበር ሰራ ነው። አጋጣሚ ክልል ባህል ቱሪዝም እንደዚህ የሁሉንም 56ቱንም ብሔር ብሔረሰብ የባህል ቡድን ማቋቋም ሲፈልግ ለምን ይህንን ባህል team እንደዚህ ዝም ብዬ manage እያደረኩ አንዳንድ ነገሮች color ኦችን ማስተዋወቅ ለምን እዚህ ላይ አልሰራም በሚል ነው እንትን ያልኩት። እና አይ ቢኒ ለአንተ አይሆንም፣ ቀጣሪው ማለት ነው ስለሚያቀኝ ሰው፣ እባክህ ቢኒ ይሄ እንደገና ለእንትኖች እና አንተ ናናል no no ግድ የለም ይህንን መስራት እፈልጋለሁ፣ ባህሉ ላይ በደንብ መስራት ስለምፈልግ ብዬ ነው የገባሁት። እና ብዙ ጫና የለብኝም ስራ ቦታ የመሄድ ገባ። ትልልቅ ሰዎች፣ ትልልቅ ፕሮግራሞች፣ stage ኦች ሲኖሩ የክልሉን ባህል ነው ማስተዋውቀው። ሁሌ ከቤት ባህላቸውን ነው ማጠናው፣ እያንዳንዱን ብሔር ጭፈራ ምናምን ነው የምጽፈው። እና አንዴ ከቱሪዝም ቢሮ ኃላፊ ጋር በቃ እንትን ተባባልን። ካልገመገምኩ አለ።
እሺ።
ጠቅላይ ሚኒስትራችን ያኔ
መለስ ዜናዊ ነበር።
መለስ ዜናዊ ነበር እና ሊመጡ ነው ተብሎ ሰባተኛው የምናምን ኢህአዴግ ድርጅታዊ ጉባኤ ምናምን ተብሎ ባህል አዳራሽ በጣም ተወጥሯል አካባቢ ምናምን ሰው ለመግባት ሁሉ በቃ በጣም ዝም ብሎ አልፍም በዛ ጋር በጣም ከባድ ነበር። እና የምታቀርቡትን እያንዳንዱ ነገር መታየት አለበት content ኡ ተባለ። ያው እያንዳንዱ ልጆች የሚሰሩት ነገር ለዛ ብለው የተዘጋጁት ነገር ታየ፣ አለቀ። እሺ ሌላ ማን ይቀራል ምናምን ሲባል ሌላ ያው ቢኒያም ነው፣ እሱ ነው ሁሉንም ነገር እንትን የሚለው። ታዲያ እሱ የምለው ነገር እንስማ ና ግባ አለኝ። እንዴት ኮሜዲ እና እንትን ነገር የመድረክ እንትን እኮ እንደዚህ አይባልም፣ እንደዚህ እንደዚህ አይደረግም፣ አንሱርድ ላርገ እንትን ላርገ አይባልም።
እዛው።
ይሄ stage ናስ no no አይሆንም ምናምን አለ። በቃ በጣም ብዙ ነገር ከተነሳ በኋላ ከክልሉ ርዕሰ መስተዳድር ጋር ሁሉ አውርተው በቃ okay ቢኒ ነው ተው ቢኒ ያውቃል እሱ ችግር የለም እሱ risk መውሰድ ይችላል አለ።
እዛው እዛው። እሺ።
እዛ ገርሞት risk ላለመውሰድ ብለን ነው፣ ስህተት እንዳይፈጠር ብለን ነው፣ ለሌላ ነገር አይደለም፣ አንተን እንትን ብለን ሳይሆን ቢያንስ የሆነች ስህተት እንዳይኖር ለማረም ካለን ብለን ነው። እንዴ no ይሄ መድረክ መምራት የኔ ኃላፊነት ነው፣ እኔ ስሙንም ልጠራ እችላለሁ አልኳቸው። ደነገጠ። ጭራሽ ጠቅላይ ሚኒስትር ስሙን ልትጠራ ምናምን እሱ ይሄ ጥበብ እንደው ያን ያህል ልብ ካለማ ማየት ነው የምፈልገው ብሎ የዛ ቀን ቁጭ ብሏል። እና በዚህ አጋጣሚ ነው የዛን ቀን አሁን የላኩልን ቪዲዮ የሰራሁት፣ ያንን ያየኸውን ነገር የሰራሁት እና
እስኪ ታስታውሰዋለህ?
አዎ። እና የብሔር ብሔረሰቦች ስብስብ ውብ ድንቅ አድንቂ የተፈጥሮ መስህብ በአኩሪ ባህል በሃይማኖት መቻቻል በአንድነቷ በጀግኖች አምራች አርሶ አደሮች ተጠብቆ አረንጓዴ ለም መሬቷ ያለች የምትኖር ከነ ህብረ ብሔር ጥምረቷ ደቡብ ህብር፣ ክብር፣ ፍቅር የሚዘመርባት የተስፋዋ ምድር፣ የውበት ሰገነት፣ የህዝቧ ጸጥታ፣ ሰላም፣ መረጋጋት ለኢንቨስትመንት ምቹ ከሆነችው የደቡቧ እምብርት ሐዋሳ። ክቡራትና ክቡራን እንግዶች እንኳን ደህና መጣችሁ። የጥሩ ስነ ምግባር መለያ፣ የገንቢ ዓላማ መሰላል፣ የማንነት መለኪያ ሚዛን፣ የህይወት መስመር መቃኛ በሆነው ትህትና ሀገሬ ባህል እንኳን ደህና መጣችሁ እያልኩ ከዚህ በማስከተል ተወዛዋዦች ወዝወዝ ዳሌ ቅንጥስ ከወገብ በፋሮ ሴሌሜ ድንቅ ጭፈራ ቀልብን በሚስብ ቀለስ ቀለስለስ ባገር ባህል ባጌጠ ልብስ ያዝ ለቀቅ ሄድ መለስ ዝልል ዝልል በደራሼ መሬት በቀኝ እግር በኢቫንጋዲ አመር ደግሞ ወደ ላይ ንጥር እያሉ ከዳር ዳር ሲውረገረጉ የሁሉንም ህብረ ብሔር ባህልና አጨፋፈር በድንቅ የሙዚቃ ቅንብር የባህል አምባሳደሩ የም ቡርጂና ኮንሶ አደርሶ ኢቫንጋዲ ሀመር አዳንሶ ባንዱ ሲመልሶ ኦይዳ፣ ዳውሮ፣ ኮንታ፣ ጉራጌ፣ ማረቆ፣ ሀዲያ፣ ከምባታ፣ ግዲቾና ኮሬ፣ ጋሞና ወላይታ በጭፈራ ባህል ወግ ጨዋታ ለአእምሮን እርካታ ሸምተው ሲመለሱ ዶንጋና አላባ፣ ደራሼና ጎፋ፣ ሲዳማ፣ ጌዲዮ፣ አሪ፣ ሸካ፣ ከፋ፣ ድሜ፣ ቦዲ፣ አና፣ መዠንግር፣ ጠምባሮ፣ ሙርስዬ፣ ቀቤና፣ በኮይጉ፣ ኩሱሜ፣ በዲዚና በና ቀልብ በሚያሸፍት የሙዚቃ ቃና ኦርኬስትራችን እያዝናና ስልጤ፣ ባጫ፣ ዘይሴ፣ ጸማይና ማሌ፣ ሙርሲና ደባሴ፣ ዛሮ፣ ቤንች ማጂ፣ ብራዴና ዝልማም፣ አርቦሬ፣ መእኒት፣ ዳሰነች፣ ኛንጋቶም፣ የናይሎ ኩሽቲክ፣ የኦሞና የሴም ቱባ ባህሉን ዜማ በማጣጣም የአብሮነት ቆይታችሁን ከኛ ጋር እንድታደርጉ በድጋሚ እናንተንም ጠይቃለሁ። At the next performance dance of ሰይፉ on the EBS።
ያዝ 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 ያዝ፣ ጠጣ እስኪ።
ይያዝለት ይያዝለት።
ጠጣ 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 እስኪ። Wow ደስ የሚል ነው። ደቡብ በጣም በቃ ማለት ብዙ ያልተነገረለት።
አዎ ማለት አሁን ሰው አንድ አሁንም still ሰው ያላወቀው አንዳንድ ነገሮች አሉ። በተለይ ወደኛ አካባቢ በሙዚቃ አንድ color ወይም ልብስ ለብሰው ወይም አንዲትን ቃላት ተጠቅመው ሙዚቃ ሲሰሩ ምናምን ሲታይ ሰው በቃ የሆነች በዛች ውስጥ የሚያያትን color ብቻ ነው የሚያየው እዛ ብሔረሰብ ላይ። ግን በጣም የሚገርም ለምሳሌ አሁን እኔ ተወልጄ ያደግኩት ሐዋሳ ነው እና የሲዳማን ባህል ባነሳው ብነግርህ ሶስት አይነት rhythm አላቸው።
እሺ።
ሃኖ፣ ፋሮ እና ቄጣላ የሚባል ሶስቱም የተለያዩ ናቸው።
Wow።
የሚገርም ነው። ያገቡ ልጃገረዶች ብቻ እና አባቶች ብቻ የሚጫወቱበት rhythm ነው። አጨዋወቱም የዜማውም አካሄድ ሁሉም የተለየ ነው እና አንድ ብሔረሰብ ውስጥ ሶስት የተለያዩ አይነት color ጨዋታዎች፣ የተለያዩ አይነት rhythm ኦች ገብቷል። አባቶች በሚጫወቱት ልጃገረዶች አይጨፍሩም። ልጃገረዶች በሚዘፍኑበት በሚጫወቱበት ሙዚቃና የ rhythm ሌሎች እንትኖች አይገቡበትም። በእንደዚህ አይነት ውስጡ ያለውን deep ስታየው በጣም ብዙ አይነት color፣ ብዙ አይነት ባህል፣ በጣም በቃ ዝቀህ ማትጨርሰው ምናምን አይነት እንትን ያለ።
Wow ደስ የሚል ነው። እያየው ነበርና የድሮ ትዝታህን ድርሹ ቢኒዳናን ቃለ መጠይቅ ላደርግለት ነው ስላት የተለያዩ ፎቶዎችን ላከችልኝ
እኔን
እና ፎቶ ውስጥ አትታይም አንተ ምንድን ነው?
ብዙ ጊዜ እኔ የምነሳው ያው ያውቃል፣ የሐዋሳ ሰው ያውቃል። ግርማ አብቼ ማያውቅ የለም። ያው በጣም ትልቅ የሆነ የድሮ ምንድን ነው የሚባለው የጥንት ጊዜውንም አልጥራው፣ ግን የድሮ የኒኬል ሳህን የሚመስል flash light ያለው ካሜራ ነው የሚያነሳው። Light ኡ ቦግ ሲል እኔ አልታይም፣ የለም ባዶ ነው የሚሆነው። እና እንደውም ሰዎች ነበረ ነው የሚሉት፣ ቢኒ እዚህ ጋር ነበረ ነው።
ለምን?
ምክንያቱም አንድ ውስጥ እዚህ ቤት አሁን የመብራት ሁሉ ቢጠፋ ምን ይሞላል እዚህ ቤት ውስጥ?
ያው ጨለማ።
እና መብራት ሲበራ ደግሞ ምን ይጠፋል?
ጨለማ።
ታዲያ እኔም አልኖርም። Light አንስተው ሲያበሩ flash ሲበራ እኔም ጨለማ አልታይም። እና
ለዚህ ነው ያው ትዳር አገር ቤት አለ አይደለ? ኦ እነሱን የማምጣት እንቅስቃሴ እያደረክ ነው።
አዎ almost ከእግዚአብሔር ጋር በአጭር ጊዜ እንግዲህ ትንሽ አሁን የመጨረሻው ሰዓት ላይ ነኝ።
ኦ ናፍቆት እንዴት ይዞሃል? ቀሰቀስኩት።
ከባድ ነው yeah አዎ። በተለይ ልጅ አይ በጣም ይከብዳል። ልጅ አለኝ እና አንጆኒና ትባላለች እና almost አሁን 11 ዓመት ሆናት። 1 ዓመት ከ6 ወር እያለች ነው የመጣሁት። አስበሃል?
እሺ።
በቃ የምትጫወትበት፣ አይተህ የምትስምበት፣ የምትስቅበት፣ የምትሯሯጥበት ሰዓት ነው እና የልጅን ጣዕም የምታውቅበት ሰዓት ነው ጥያት የመጣሁት። Just ለቀጣይ እሷም ህይወት የሆነ የተሻለ ነገር ለመፍጠር፣ የሆነ አንድ ነገር ለመያዝ ምናምን የከፈልኩት መስዋዕትነት ነው እና በጣም ነው የምትናፍቀኝ ልጅ።
እርግጥ በዚህ ጊዜ ደስ የሚለው እንደ ድሮ አይደለም። ናፍቆት ራሱ ይለያል። የድሮ በደብዳቤ ነው። አሁን እንደ አካል ባይሆንም ዋትሳፕ አለ፣ በመተያየቱ አለ ይመስለኛል። በጣም በሳምንት ምን ያህል ጊዜ ትደውላለህ?
እሱ ነው ያቆመኝ። ሰይ ያ ቪዲዮ የምትለው ነገር ያ ስለማያት አንዳንዴ ቪዲዮ ሁሌ ደጋግሜ ስለማየው አንድ ያገኘሁትን ቪዲዮ አስሬና ላኩልኝ ቪዲዮዋን እቃ ስትጫወት የሆነ እቃ እንትን ስጥል ምንም ስትሆን ብቻ ቪዲዮ ቅረጹና ላኩልኝ ላኩልኝ ይላሉ። ብዙ ጊዜ የእሱ ነው እንትን የምለው የምጠይቀው እሱን ብቻ፣ ምንም ነገር እንትን ብዬ አላውቅም ነበር።
ባለቤት የሐዋሳ ልጅ ነች?
አይደለችም፣ የአርባ ምንጭ ልጅ ናት።
አርባ ምንጭ። Wow! ትውውቅ እንዴት ነበረ? ኮሜዲ እየሰራህ ነው ወይስ ከዛ በፊት ነው? ታውቃለች ኮሜዲያን እንደሆንክ?
አታውቅም። መጀመሪያ እዚህ ወደ ክልሉ ባህል ቡድን ውስጥ እንትን ብለን join አድርገን already ስራ እንቅስቃሴ ላይ ያለን ነው። ከሀገር ሀገር እየዞርን እየሰራ ነበር። የመጀመሪያ ወቅት ምናምን አካባቢ ነበር የተዋወቅነው እና በዛም ሰዓት stage ላይ ነኝ የሰራ ነበር። ክልሉ ባህል team ውስጥ እያለሁ ነው የተዋወቅነው።
ልክ ውጭ እንደምታስቀው ቤት ውስጥም ሳቅ ትፈጥራለህ ወይስ ብዙ ጊዜ ኮሜዲያን ውጭና ውስጥ ይለያያሉ ይባላል?
ኧረ እኔ life ሁሉ በማየውን ነገር ሁሉ እኔ በሚያዝናናኝ አይነት መንገድ ነው የምናገረው የምገልጸው። እንትንም ይሁን ከባድም ነገር ይሁን የሚያስከፋም ነገር ይሁን በቃ የማየውን ፊት ለፊት በቃ እኔ እንትን በሚል መልክ ነው የምገልጸው። እንደ አንተ ልጅ ጭራሽ ልታስቀን ነው እንዴ ችግራችን ላይ ይላሉ አንዳንዴ። እና አልሳክበት አስቸጋሪ ነው። ነገሮችን ምንም የምታመጣው ነገር የለም። ያው sister ከዚህ በወሰደችው ትምህርታዊና በተሰጣት ስትራቴጂ ስለምትሄድ ነው። መጨነቅ ለጭማቂ ብቻ ነው የምትለው sister።
ሲጨመቅ የሚያምረው ጭማቂ ብቻ ነው ትላለች።
አዎ።
ጭንቀት ዞር በል እያልክ ነው።
በቃ ምንም መጨነቅ አያስፈልግም።
ቢኒ ዳና እዚህ አሜሪካ ከመጣሁ አይቀር ላውራው እያልኩ ነው። ከመልእክቶች በኋላ ሳቅ ጨዋታችን ይቀጥላል። ቢኒዬ እየተጫወት እንዴ ከመልእክቶች በኋላ እንገናኛለን።
ያስፈልጋል ያስፈልጋል።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ፣ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት፣ ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት፣
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው፣ በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
በትዝታ ወደ ኋላ መለስኩ። የቤተሰብን ጉዳይ ማንሳቴ ጥሩ አልመሰለኝም፣ ግን እስኪ ለልጅና ለባለቤትህ መልእክት ካለህ።
ያው በጣም ናፍቃችሁኛል። በቅርብ ጊዜ አገኛችኋለሁ ብዬ ከእግዚአብሔር ጋር ተስፋ አደርጋለሁ። እወዳችኋለሁ በጣም።
ያርገው፣ እንደ ክበበው ያርገው። እስኪ ከዚህ ስሜት እንውጣና ወደ ዘፈኑ እንሂድ። ኮሜዲያን ብቻ አይደለህም፣ ዘፈንም ትሞክራለህ። እንዲህ ነው የኛ style ስትል ነበር።
አዎ ሙዚቃማ ያው ዝም ብለን ባለው ነገር ነው። ሙዚቃ ስሜታዊ ከሆንክ ለስሜትህ ከሰጠ ዝም ብለህ flow ማድረግ ነው። አንተ ሰይፉ ፋንታሁን ፋንታሁን ሰርቶ ማሰራ interview ወስዶ ሌላውን ሌላውን፣ አንተ ሰይፉ ፋንታሁን ፋንታሁን በልቶ የሚያበላ ወስዶ ለራሱ ድርሻውን ድርሻውን የሚል ድርሻ
አዲስ ዘፈን ነው።
Featuring እዚህ ነው። Mix እዚህ እንዴ አየር ላይ ነው።
እዚህ mix።
Mix ማ ግድ ይላል። እንደዛ በሙዚቃ እንዝናናለን። ሁሉንም ግጥሞች እንደዛ ቀየርን።
እንዲህ ነው የኛ style ትዝ ይለኛል።
እንዲህ ነው የኛ style። አዎ በጣም በጣም የምወደው ስራ ነው።
የ Gangnam Style።
የመጀመሪያ ልጄ ነው።
የዘፈን
የእሷ ወንዱ የመጀመሪያ ልጄ ነው። ግን ውስጡ በጣም ሰው አሁን የዛ ጊዜ ሙዚቃውም ታውቆ ስለነበር፣ ሰውየው እንደ ኮሜዲ ይሰራው ስለነበር ክሊፑ ሙዚቃው እና ሰው መግለጽ የፈለግኩትን ነገር ከዛ angle ነው ያየው። ግን ውስጡ ያለው ነገር በጣም የሚሰሙት ከሆነ ከሰላሚዝምም በላይ ይበልጥ ጉልበት ያለው ስራ ነው። ውስጥ ያለው መልእክት፣ በውስጥ ያለውን ያየሁትን የታዘብኩትን ቢያንስ ይጠቅማል፣ የሆነ ሊፈልጉ ይችላሉ፣ ሊያመራምራቸው ይችላል የምለውን ሀሳብ ነው ለወጣቱ ማቀበል ፈልጌ እንትን ያልኩት።
እንዲህ ነው የኛ style። እንዴት ነበረ?
እንግዲህ ዛሬ ምናምን 10 ምናምን ዓመት በፊት ነው። ዶሮ ቢወደድም እንኳን ሽሮ በጥብጠን እናድራለን። ሳሙናው ዋጋው ናረ ቢሉን ነቄነን እኛ እንዶዳለን። በነጭ ሽንኩርት ዳማከሴ ወግድ ብለን በሽታን ለትውልድ ካልቀረ ሰርተን ታሪክ ማለፋችን አባይን ገና ገድበን አፍልተን እስኪያሰክረን እንጠጣለን። ሆፕ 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 ገና ሳይገደብ ነበር ያን ከእንትና ትንቢት የቤኔ ነፋ ምናምን ያሉት ነገር ነበር።
ሆፕ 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 ብዙ ነው የኛ ስታ። ዶሮ ቢወደድም እንኳን ሽሮ በጥብጠን እናድራለን። ሳሙናው ዋጋው ናረ ብሉም ነቀንን እኛ እንደወዳለን። በነጭ ሽንኩርት ዳማከሴ ወግድ ብለን በሽታን ለትውልድ ካልቀረ ሰርተን ታሪክ ማውረሳችን አባይን ገና ገድበን አፍልተን እስኪያሰክረን እንጠጣለን።
ከዛ ደግሞ ሰላሚዝም ፍቅሪዝም ስትል ነበር።
እሱ ሁለተኛው ስራ ነው። ሰላሚዝም በቃ ዓለም አቀፍ የሆነ ሀሳብ ምናምን ለማንሳት የሞከርኩበት ነው። አንደኛ ዓለም፣ ሁለተኛ ዓለም፣ ሶስተኛ ዓለም ተባብሎ ሀገራትና አህጉራት ደረጃ ምድብ ወጣላት ዓለም። እዝጌር እኩል ፈጥሮ እኛ ግን መደመር፣ ማባዛት፣ ማካፈልና መከፋፈል ከዳብሎስ ተማርን አይደለም እንደ ይላል ሰውየው። እና ሁላችንም እኩል እንደሆነ ያደጉ ያላደጉ ምናምን የሚባለው ነገር ሰው በሰውነት ደረጃው እንትን ስለሆንክ ያላደግ ወይም እዚህ ሀገር ካልኖርክ ያደገ ማህበረሰብ እንደማትባል አድርጎ ነው የሚያስበው ከሚኖርበት ሀገር ጋር። እና ሰው ግን ሁሉም ሰው እግዚአብሔር እኩል አድርጎ እንደፈጠረው ማንም አንደኛ ሁለተኛ ምርጥና የሚባል ነገር እንደሌለ ለመግለጽ ታስቦ የተሰራ ነው። እና ካፒታሊዝም፣
ኢምፔሪያሊዝም፣
ኢምፔሪያሊዝም፣ ጆሊጃኪዝም፣ ኢሉሚኒዝም፣ cannibalism፣ antagonism ምናምን ሲሉ እባካችሁ እስቲ ፌዴራሊዝም ተውና በዛ ላይ ወይ ሰላሚዝም የሚባል ነገር ፍጠሩልን የሚል ሀሳብ ነው። እና ሰላሚዝም የሚል እንትን ፍልስፍና ቢኖራችሁ ቢያንስ ሰው ሰላም ይፈልጋል የሚል ሀሳብ ነው። የዛሬ 10 ዓመት የተወለደ ሁለተኛ ልጅ ነው እሱ።
እሱም ራሱ ትንቢት ነው።
ያው ሰው እንደ ትቤት አየው መሰለኝ ደፍሬ የገባሁበት ሙዚቃ ላይ እና
እንደው ለመግለጽ ያህል።
"Music is mission, not competition" ይላል አንድ ሞዶ ድምፃዊ ኬፕልተን። እና message ካለ መልእክት ያየኸውን ነገር ጠቅልለህ በፖስታ እንደማቀበል ነው ለእኔ ሙዚቃ የሚሰማኝ። እና ያንን ነው። እንደ ዘፋኝም አይደለሁም፣ act ም አድርጌም አላቅም፣ ዘፈንም ዘፋኝም ነኝ ብዬ አላቅም። እና መልእክት ግን ለሰው ማስተላለፍ በፖስታ አሽገ ዜማ ውስጥ ግጥሞችን ለሰው መስጠት ነው።
በጣም እንዴ በጣም ቢኒ ዳያና አሜሪካ እኮ ብዙ የኪነ ጥበብ ሰዎችን በላችብን። ምክንያቱም አንተ እዚህ ከመጣ በኋላ አዲስ ነገር አልሰራህም። የኑሮ ሩጫ ላይ ያለ ይመስለኛል።
አው የኑሮ ሩጫ በጣም ከባድ ነው። ሰዓት ምናምን ጊዜ የለህም ምናምን። 18 ሰዓት እንግዲህ የምትሰራ ከሆነ፣ ሁለት ስራ የምትሰራ ከሆነ፣ ከዛ ሮጠ ምን ያህል ሰዓት drive አድርገ crowd ኡን አልፈ ቤት ደርሰ አርፈ ምናምን የሆነ ተጸዳድተህ እንደገና ለሚቀጥለው ስራ አዘጋጅተህ ምግብም ከሆነ ready አድርገህ እንደገና ወደ በዚህ መሀል አዳዲስ ነገሮችን create አድርጎ ለመስራት ትንሽ ይከብዳል።
ከባድ
ግን እንትኑ አለ፣ አጋጣሚው አለ፣ ይመቻል። የምታያቸው ነገሮች፣ ገጠመኞች፣ ሁሉ ነገር ለኮሜዲ ለእንትን fun ናቸው ከሀገር ቤት angle ሲታዩ። ያው በመሀል አንድ ሙዚቃ ሞክሬያለሁ። ምናልባት በቅርቡ .com የሚል ስራ እቺ ሙልጭልጭ ሙልጭልጭት ሙልጭ ልጭት አታላታላ ዞራ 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 ኖራ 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 እንደ ስስት ቆዳዋን ቀይራ ያው ዛሬ መጣችብን www.com ብላ .net፣ .info፣ .gov፣ .org። አረ Mister Dot ለእርሶም ትንሽ ይክበዶት ይላል። እና ሙዚቃው .com፣ www.goትcom፣ www.ጋትcom። ጥያቄ አለ? Click አርግ። መሳደብ ካሰኘ click አርግ። መንገድ ጠፋብህ click አርግ። ምክርም ካሰኘ
click አርግ።
ቆንጆ ከመሰለች ግን አርግ like like። እናንተ የሳይበር ሰዎች፣ የመስኮት አዋቂዎች ትንሽ ጨው ያስላሷችሁ አሰከሯችሁ አይደል ይላል። ማለት YouTuber አንዱን ከአንዱ የሚያባላ ወጥቶ ቲቪ ላይ የሚሳደብ ማህበረሰብን የሚያስወቅሱ ምናምን ሰዎችን የሚገልጽ .com ቀኝ ግዛት ዞሮ እየመጣብን .com ያኔ ሲመጣ መሳሪያ ይዞ .com ከዛ ሲመጣብን ሁለተኛ በእምነት ሀሳቡ ከዛ ሶስተኛ ይኸው መጣብን ፊቱን ቀይሮ ሰውን አዙሮ እኛን በእኛ ላይ ወድሮ ምናምን ይላል እና .com እየሰራ ያለውን የሚገልጽ አዲስ ስራ ሶስተኛ ሰርቻለሁ። Maybe እዚህ ቆንጆ ከመሰለች ግን አርጌ like።
እኔ በጣም ወድጄዋለሁ። በጣም በጣም ቢኒ።
እና የሆነ ስላቅ ነገር አለው ያው።
አሁን ከኢትዮጵያ ምን ናፈቀ? በጣም አይን ላይ የሚመጣው ምንድን ነው?
ፊሌቶ። ፊሌቶ።
ፊሌቶ አሳው።
አሳ ፊሌቶ።
አዋሳ።
አዎ።
አዎ።
ሐዋሳ ፊሌቶ በዳጣ በጣም ናፍቆኛል። በጣም የአማርኛ እሱ ብቻ ነው።
እዚህም ፊሌቶ አለ። እህትህ ድርሹ ዳና ቆይ ዳጣ ባትልክ እኔ ራሴ ዳጣ ነኝ እኮ አነዳለሁ። በእኔ እያጠቀስክ ለምን
የተላከብኝ እሳት ነው ያው የሚያቃጥል የሚያገበግበው ዳጣ ነው። ደርሶኛል፣ ሲስቶ ደርሶኛል።
ዳጣ።
አዎ ደርሶኛል።
ስለዚህ ሐዋሳ በቃ እንደ ኢትዮጵያ ስትሄድ ቀጥታ ከአዲስ አበባ ሐዋሳ አርፈ ፊሌቶ በዳጣ ነው በቃ ያንተ እህል።
ይመስለኛል። አሁን ኤርፖርት ከሀይቁ ጀርባ ተሰርቷል ሐዋሳ ላይ እና ያው እዛ እንዳረፍ ከኤርፖርት በጓሮ ሀይቅ የሚሮጥ ይመስለኛል። ወደ ከተማ ምደርስ አይመስለኝም።
አንተ ብዙ ጊዜ እንግዲህ ቀልዶችን የምትሰራው ባጎትህ ነው። አጎትህ በጣም በቃ የማይሉት ነገር የለም።
እውነት ነው።
የማይሉት በጣም ለየት ያለ እስከዛሬ ያልተነገረው ያጎትህ ገጠመኝ ምን አለ ፈገግ የሚያስብል?
አንድ የአጎታችን ታሪክ ከማረሰው አንድ ምንድን ነው የገጠር ጥርስ ሕክምና ይዘነው ሄደን ነው ታሞ ሆን ለቅሶ ሄደን ታመመ። ጥርሱን አመመው እና ዋል እና ልናስለቅለው ይዘን ሄድን ገጠር። እዛ ሐኪም ቤት ይዘነው ሄድን። ያው አጋጣሚ አንድ ዶክተር ስንት ትግል ነው የሚመጣው እባክህ ሰው ታሞብን ነው ተብሎ የገጠር ሐኪም አይገኝም። ያው መጣ የጥርስ ሐኪሙ አየው ምናምን ሁኔታውን ሲያዩ ሁለት ጥርስ ነው የታመመው። አሁን ማደንዘዣ የለኝም ምንድን ነው ማድረገው ምናምን ብሎ ጨንቆት አሰበና ገባ ብሎ ገጠር ስለሆነ ከውስጥ በጀሪካን ላይ ደቅደቅ አድርጎ በብርጭቆ አረቄ እስቲ ይህችን ትንሽ እንትን በልባት ምናምን እና ትንሽ ደቂቃ በኋላ እመጣለሁ ምናምን ብሎ ተረኛ ሌላ ሰው ይዞ ገባ ሰው እና ሰውየው ጨርሶ ሲመለስ አጎታችንም ፈታ ብሎ አገኘ። እንዴት ነው አሁን እንሞክረው ሲልም እስቲ አሁን ወንድ አባቶ የሆነ እኔ ጥርስ ለመንካት ይሞክራል ጨብሶ ማለት ለማደንዘዣ ያልሰጠውን አረቄ
እስኪ ትሞክራለህ።
እስቲ ወንድ የሆነ አሁን ወደ እኔ ጥርስ ለመጠጋት ይሞክራል።
የድሮ ሕክምና እኮ በጣም ይገርማል። አሁን
የሌለበት እንግዲህ አስበሃል። የእሱ አይረሳኝም። እና አንዴ ደግሞ መጠጥ ተው ተብሎ ነበር። እንዳትጠጣ መጠጥ ከጠጣ ትሞታለህ ተብሎ ባለቤቱ በቃ አለች አበደች እና በቃ ከለከሉት፣ አስቆሙት። በቃ ተወ። ከዛ ከተወሰነ ጊዜ በኋላ አቁሙ ምናምን ነገር ከዛ አንድ ሌላ ሀገር የሄደ የእኛ ጓደኛ መጣና እንዲሁ ሰብሰብ አድርጎን ሲጋብዘን ሙዳችን አይቶ መጣ፣ ተቀላቀለ፣ ቆየ ምናምን ሄደ። ከዛ ተለይቶን ከሌላ ሰው ጋር አሳልፎ ማታ ቤቱ ሲሄድ ሚስቱ አለች፣ ቅርብ ነው ሰፈራቸው። ምንድን ነው ሲል፣ እንዴት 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 ትጠጣለህ? ሲመጣ በቃ የለም። እኔ ያኬ ሁል ጊዜ ያኬ ምናምን እንዲህ ደህና ያልጠጣው ምንም መቼ ጠጣው ምንም የጠጣሁት የለም ምናምን እንደ ይኸው ታስታውቃለህ። የት ነበርክ? እሺ የት ነበርክ? ጓደኞቼ ጋራ አንድ ላይ ወጣው። በቃ እራት በልተን መጣሁ። እራት ነው በልቼ መጣሁ። ድንግጥ ምንድን ነው እራት የበላው ምናምን ሲል አረቄ በዳቦ እራት ነው የበላው አረቄ በዳቦ።
ስለዚህ ሰምቻለሁ፣ ድርሹም ነግራኛለች። አረቄ በጣም ይወዳል አጎቴና በጠዋት ላይ በባዶ ሆዱ አረቄ እንዳይጠጣ እስኪ እችን እህል አፍ ላይ ጣል አድርግ ተብሎ ጠላ ነው የሚሰጠው።
በቃ እንትን አላ በጣም እኔ ምን ብዬ እንደምገልጸው ብቻ እኔ ቃላት ነው የማንሰኝ በእውነት።
ትንሽ ለየት ያለ ነው።
አንዴ የሆነ ሐኪም በቃ አስቸገረኝና እንደዚህ ለዶክተሩ ነገር ነው እና የሆነ ነገር ብቻ በተቻለ አስፈራረው ምናምን አለ። እና ዶክተሩ ወስደነው አሞት ስለነበር መረመረው ምናምን ውስጡን አየና በል እንግዲህ አይቻለሁ በካንስን በእንትን ሳይ በ MRI በምን ሁሉ ነገር ታየና በልበል ውጤቱ የሚያሳየኝ ትንሽ ከበድ ያለ ነገር ነው እና በጣም ይሄ እንትን ምንድን ነው ዶክተር ምንድን ነው እሱ ምንድን ነው ከበድ ያለው ነገር የምትለው? እሱ አይ እንትን ነው እና በጣም ከበድ ያለ አስቸጋሪ እና በጣም በእውነት ገጥሞን የማያውቅ እንትን ነገር ነው መፍትሄ በጣም ብዙ ንገረኝ ምንድን ነው እሱ ምናምን አለ። ሊያስፈራራው ፈልጎ አሰበና ያው ሲያፋጣው ደግሞ ዶክተሩ እንትን የሚለው ነገር አጣን። ሆዱ ውስጥ ይታየኛል ሙሉ ጠርሙስ አረቄ ይታየኛል። እንዳልሰበው እንትን እንዳይል ነው አንጀት ሌላ ችግር እንዳይፈጠር እሱን እያሰብኩ ነው። እሱ ብዙ calculation ዶክተር ዶክተር ተው እሱ ችግር የለም አንተ ብቻ ከቻልክ እንደምንም አድርገህ ኪዳኑን ክፈትልኝ የቀረው ለእኔ ተዋል። ከዛ ጊዜ ወደ አንኮረኩረው ነው
ጭራሽ ሊያስፈራራው
ሊያስፈራራው ሲል ጭራሽ ከቻልክ ኪዳኑን ክፈትልኝ
ከቻልክ ብቻ።
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዥ መግቢያ በር ላይ ያገኙናል። Elegant Look።
እንዴ ድርሹ እንደው ባንሳበት እስኪ ምናምን ስትለኝ ነበር። እስኪ ምን ነበር ያለችኝ? እንደው እስኪ ዝም ብለህ አጎቴ አዲስ አበባ ገብቶ የሚለውን አንሳበት አለች። ምንድን ነው?
ያው አጎታችን ያው ስጋ በጣም ወዳጅ ነው። ስጋ በጣም ተጠቃሚ ነው። ስጋ አንደኛ ወዳጅ ነው እና ለመጀመሪያ ጊዜ ነው አዲስ አበባ ሄዶ እዛ ቄራ አካባቢ ነው እና አጋጣሚ ለካ እዛ ቄራ አካባቢ አንድ በሬ ደንብሮ ከቄራ ሊታረድ የገባ ደንብሮ ይወጣል እና ያው ሞተረኞች ሄደው ምናምን በእንትና እና እሱ ምንም የሚያውቀው ነገር የለም።
ተጠልፈው ይጥሉታል።
አጎታችን በዛ ጋር እየሄደ ብቻ እንደዚህ ረጅም እግረኛ መንገድ ሰው ግማሹ ሎሽን ቤት፣ ግማሹ ቶርሽን ቤት፣ ግማሹ ፋሽን ቤት እና የተለያየ ቤት ሰው እልቅ ጥልቅ ምናምን ይላል። እና አጎታችን ገርሞ አየ አየና ሲያይ የሚገርም ቀንዳም በሬ ከላይ እየሮጠ ነው። አየና እንዴት ነህ? አዲስ አበባ ህዝብ ገራሚ ነው አለ። እንዴት ምናምን ሲል እንዴት ብወጋ እንኳን አመን ብሎ መቀበል ነው እንጂ ሰው እንዴት ምግብ ይሸሻል?
በሬ ካሁን በኋላ በሬ ከደነበር አልሸሽም። አሁን ከዚህ አንጻር አይቼው አላውቅም።
አስባል ስጋ እንዴት የምትበላው ነገር እንዴት አጎታችን በጣም አስገራሚ ሰው ነው እና መፍትሄ ለሰውን በመስጠት ጎበዝ ነው።
ለምሳሌ አይ አንሳበት ብላኛለች። ለምሳሌ መብራት ነው የሚያት እኔ ምናምን የሚል ነገር አለ።
እሱ እንትን ነው የምንድን ነው ዞን እንትን ነበር እና ጥበቃ ምናምን ነበር የምሰራው እና እድገት አግኝተው የጥበቆች እንትን ምናምን shift አለቃ ምናምን ሆኖ ይሰራ ነበር እና ወደ ዞን ተልኮ መኪና ተሰጥቶት ታዞለት መኪና ይዞ እየሄደ እንትን አይደል እየሄደ ሹፌሩ ቆመ። ዞር ብሎ ምንድን ነው ቆምክ? ንዳ እንጂ አለ። ቆይ አንዴ መብራት ይዞኝ ነው አለ። እ ሲለው መብራት ይዞኝ ነው። አሃ እኔ ጋቢና አይደለሁ እንደ እኔን አይዝም እንደ አንተ ብቻ ነው እንደ መብራት የሚይዘው። አይ አይደለም መብራት እንድቆም አዞኝ ነው አለ። መብራት ነው ማዝህ እኔ ነኝ ማዝህ በል ዝም ብለህ ንዳ ምናምን።
መብራት ያዘ እንደ ኤሌክትሪክ ነው እሱ።
መብራት ይዞኝ ነው ሲለኝ አንተ ብቻ ነህ እንደ ጋቢና እኔ አይዝም እንደ አለ።
ድርሹ ዳና ይታረማል ብቻ በለው ጨዋታውን እሱ ይነግርሃል አለች። ምንድን ነው?
እሱ በሀገራችን በተለይ ከሳህራ በረሃ በታች ባሉ የአፍሪካ ሀገሮች ውስጥ በተለይ ለሀገራችን እድገት የሆኑ አንዳንድ ጠንቅ ነገሮች አሉ፣ እንደ ሙስና፣ የተለያዩ እንትኖች እና አንዳንዴ ሙስና እንደ ቫይረስ style ኡን ይቀይራል።
አዎ
ራሱን ለዋውጦ የሚመጣበት style አለው እና እሱ አጎታችን ምንድን ነው ትምህርት ቤት ሊያስተምር የገጠር ትምህርት ቤት ተልኮ ነው እና ገጠር ትምህርት ቤት ሊያስተምር ገባ። እንግዲህ ተማሪዎች፣ ዛሬ የምንማረው ስለ ሀገራችን ላይ ያሉ የብር ኖቶች ምን ይመስላሉ የሚለው በደንብ እንማራለን ብሎ ትምህርት በሬዲዮን ይዞ የገባው ከፈተው። ባኮ መምህር፣ ዛሬ ለተማሪዎች የ5 ብር ኖት ካሉት ለተማሪዎች ያሳዩቸው ሲል ወዲያው ከኪሱ 5 ብር። እሺ ተማሪዎች፣ አሁን ደግሞ የ10 ብር ኖት እባክዎ መምህር ለተማሪዎች አውጥቶ ለተማሪዎች፣ የ100 ብር ኖት ካሉት እባክዎ መምህር ለተማሪዎች ያሳዩቸው ሲል ያው የመምህር ደሞዝ ታውቀዋለህ። ኪሱን እንደዚህ ያለና ተማሪዎች ከ2 ቀን በኋላ ደሞዝ ይወጣል። የዛ ሰዓት አሁን 100 አውጥቼ ባሳያችሁ በጣም ውስጡ ብዙ abstract ስላለው አይገባችሁም። ስለዚህ አንድ አንድ በግል ሰጥቻችሁ እናንተ ታዩታላችሁ። 2 ቀን ታገሱኝ፣ 100 ጉዳይ ምናምን ሲል አጋጣሚ የሚያስተምራቸው የገጠር ልጆች ናቸው። ሁሉም የገበሬ አርሶ አደር ልጆች ናቸው። የበርጫው የቡናው የምኑ ብር አለ። ሁሉም ተማሪ በግሉ ሊያይ ሁሉም ከኪሱ አወጣ ነው። ሁሉም ተማሪ በግሉ አጎታችን ሲያይ ሁሉም ተማሪ አውጥቶ እያዩ ነው። ጥሩ ተማሪዎች በሉ ሁላችሁ ማየታችሁ ሲጨርሱ ሰብስቡ፣ ይታረማል።
ይታረማል።
10 ከ10 ሁሉ።
የድሮ ትምህርት።
ትምህርት እና ብዙ ነው።
Mic ና feedback ን አስታውሰው ያለችኝ ምንድን ነው?
አዎ፣ በቀበሌ እንትን ይሰራ ነበረ ማለት ተመርጦ በቀበሌ በአስተባባሪ ምናምን ተደርጎ በቀበሌ ውስጥ በሚደረግ የማህበረሰብ እንትን ውስጥ እና አንዴ ችግር ተፈጥሮ ነበርና በዛ ችግር ለመወያየት ነው ባህል አዳራሽ ስብሰባ ተደረገ እና brother ነበር ቴክኒሻኑ፣ ነፍሱን ይማረው፣ አሁን የለም በህይወት፣ በጣም ወደ ወንድሜ ነበርና ቴክኒሻኑ እሱ ነበር እና ከፊት ቁጭ ብሎ ተሰብሳቢ ያው ተሰብሳቢዎችን ታች አድርጎ እሱ ከፊት mic ይዞ ተሰጠው mic አለና አሁን እንግዲህ ያለው ሁኔታ ለማስተካከል የተፈጠረው ጉዳይ የምናየው አንኳር በአንኳር እና እንደውም እያንዳንዱ አንድ በአንድ ነቅሰን አንስተን ነው ምናምን ብሎ የምናወራው ምናምን ብሎ ዞር ሲል mic ኡ ከ speaker ኡ ጋር ተጋጨ። ማለት face to face feedback አደረገና ጮኸ ምናምን ብሎ ጮኸ። ወደ አጎታችን ዞር ያለና ወደ ቴክኒሻን ማን ነው አለ። ማን ነው ጮ ምናምን ሲል mic ነው አለው። ዞር ያለና mic የተኛው ነው ሲል brother አጎቴ አይደለም mic ኡ እኮ feedback አድርጎ ነው አለው። እንደ ምን ይቀልዳል? Feedback ስ ቢሆን ይሄ ህጋዊ ስብሰባ አይደለም እንዴ? በል mic ም feedback ም አሁን ፖሊስ ጣቢያ ፈልጋለሁ አለ በጓሮ።
Mic ም feedback ም በአስቸኳይ
ውጪ በጓሮ ጣቢያ ዝር
የምን መጮህ ነው? ደቡብ ላይ በአጠቃላይ በጣም ነው የምትወደደው።
እኔ ነኝ የምወዳቸው። እኔ ሁሉንም ወዳቸዋለሁ። ሁሉም ቦታ ስሄድ ደስ የሚል ፍቅር ስለማገኝ ከሁሉም ጋር ያለኝ communication ወይም ግንኙነት በጣም ወንድማዊ ስለሆነ እኔ ሁሉንም ወዳቸዋለሁ። አላቅም ሰውን ገባ። እኔ ግን መውደዴን እርግጠኛ ነኝ። ሁሉንም የትም ሀገር ብትል ወደ all ሁሉም ኢትዮጵያ ሁሉም ቦታ።
አንዳንዴ እዚህ የመጡ ሰዎችን ስጠይቅ መምጣት አልነበረብኝም የሚሉ አሉ። አንዳንዶች ደግሞ እንኳን መጣሁ የሚሉ አሉ። ያንተ የቱ ጋር ነው?
አታስዋሸኝ ሰይፉ፣ መምጣት አልነበረብኝም የሚያስብል ነገር እንኳን የለም። ለእኔ ነው የምልህ። ግን ለእኔ የሚሻለው ያዛ ነበር። መስራት የነበረብኝም እዛ ነው። አንተ አንድ ወደ ተሻለ ሀገር ወይም ወደ ተሻለ ቦታ ለማየት እንኳን መምጣቱ ትልቅ ነገር ነው እና መምጣት አልነበረብኝም የምልበት እንትን የለኝም። ምንም የተፈጠረ ነገር የለም። በእርግጥ ከባድ ነው፣ ብዙ ነገሮች አሉ። ይበልጥ የዛኛው አይነት communication እዚህ ቢኖር material ኡ አለ፣ ሁሉም ነገር አለ፣ ሰው አለ፣ ብዙ መስራት የሚቻልበት ቦታ ነበር።
እስኪ እዚህ እስከመጣ በኋላ እንደው ከማትረሳው ነገር ምን አለ? ምክንያቱም ቴክኖሎጂው አዲስ ነው፣ እንደ ኑሮ ሊሆን ይችላል። አሜሪካን ስታስብ ያጋጠመና አሁን ኢትዮጵያ ያሉት ወይ ደግሞ መላው ዓለም ያሉት ሰዎች ቢያደምጡት ትንሽ ፈገግ ሊያስብል ይችላል የምትለው ነገር አለ?
እንደው በጣም ምንም በጣም በጣም ከባድ ነው። እንደዚህ አድርጌ የምገልጸው ብዙ ነገር ነው ያየሁት ማለት።
የተሸወድከው ነገር አለ እዚህ?
ጊዜ የመጀመሪያ ሰሞን ብዙውን ጊዜ እኔ ሰው አልጠይቅም። ራሴ figure ማድረግ እፈልጋለሁ። ነገሮችን ማለት ፈልጌ ማግኘት ደስ ይለኛል። በራሴ ነገሮችን ሳውቅ የሆነ ነገር አንስቼ በትኜ ፈትቼ መግጠም፣ የሆነ አዲስ የመጣ ነገር manual ኡን አይቼ መግጠም፣ ማስተካከል፣ የተሰራን ነገር እንደዚህ አይነት ነገር እወዳለሁ እና በዚህ ሂደት ውስጥ በጣም ብዙ ጊዜ የገጠሙኝ እንትኖች አሉ ምናምን። ገንዘብ request ጠይቄ የላኩለት ሰው ማለት በ Cash App request ነው የላከልኝ። ለካ ገንዘብ የላከልኝ መስሎኝ accept እለዋለሁ ከኔ አንዳንድ ቴክኖሎጂ ላይ የምትሸወዳቸው በርካታ ነገሮች አሉ። Airport ላይ ምናምን ስትሄድ gate ላይ አይነግሩም። አንዳንዶች አያወሩህም። ራስህ gate አንብበህ ነው የምትሄደው፣ train ይዘህ ነው የምትሄደው ምናምን ነገር ራስህ ነው የምትንቀሳቀሰው እና በህይወቴ ላይ ብዙ አስቂኝ ነገሮች አሉ። እንግዲህ በቅርብ እያንዳንዱን ሰርቻቸዋለሁ፣ ጽፌያቸዋለሁ፣ በወረቀት አሉ።
Wow፣ ይሰራሉ።
በቅርብ እጀምራለሁ ብዬ አስቤያለሁ። አንድ ፕሮግራም ሁሌ ውድ Entertainment እንግዲህ ይጀምራል ከ DMV ከዚህ።
ኦ፣ ዩቲዩብ ላይ ልትመጣ ነው።
ማስታወቂያ ምናምን ፕሮግራም ይጀምራል።
Wow።
በቅርብ ጊዜ ማስታወቂያ።
ተወዳጁን ኮሜዲያን አቀንቃኝ ቢኒ ዳናን በሁሌ ውድ የዩቲዩብ ቻናል ጠብቁት ማለት ይቻላል።
እውነት።
ኧረ ጠብቁት።
ሁሌ ውድ ዳና ታይምስ ከሰሜን አሜሪካን ግድ ይላል። እዛ ላይም ብዙ የጓደኛዬ ታሪክ፣ ድሮ ሐዋሳ ላይ ቲያትር ማስታወቂያዎች ምናምን እሰራ ነበር። እና በመዲናችን አዲስ አበባ ከተማ በሀገር ፍቅር ቲያትር ቤት፣ ዓለም የኪነ ጥበባት ማዕከል፣ አምባሳደር ሲኒማ፣ ፔራጎና ሲኒማ ከቁጥር የበዛ ተመልካች የተሰለፈለት የዘመናችን ተወዳጅ ሲኒማ፣ ከትዕይንት ትዕይንቱ ልብ አንጠልጥሎ የሚጓዝ አቀራረጽ ከትወና ጋር የተዋጣለት፣ በምስልና በድምፅ ጥራቱ ወደር ያልተገኘለት ኢትዮጵያዊ አዲስ ድርሰት ዛሬ ለዛሬ ከምሽቱ 12 ሰዓት ጀምሮ እንዳያመልጦ። አንድ ጡት ሊታይ የሚገባ ድንቅ የመድረክ። እኔ ማስታወቂያ ሲሰራ በ speaker ጓደኛዬ ታሬ ጓጉቶ ማዘሩን ሄዶ ጨቀጨቃት። ካላስገባሽኝማ ሄዳ ታዲያ ምን ችግር ያለው? ያው ብና አንተ ዛውዳ ልጅ ነው አይደለም? ዳና ልጅ አይደለም የምናገረው ከሱ ጋር ጓደኛ አይደለም ማሚ፣ እሱ ተከፍሎት ማስታወቂያ ነው የሚሰራው እና የግድ ከፍዬ ነው እኔ መግባት ያለብኝ። ምን ለማየት? ቲያትር ለማየት አሁን የምገባው ቲያትር ለማየት ምንድን ነው እሱ? አንድ ጡት የሚለው እና ታዲያ ስንት ነው እሱ የምከፈለው? ምናምን አሉት። ማሚ 30 ብር ነው ምናምን አለ። 30 ብር፣ 30 ብር ከፍለህ አንድ ጡት ከምታይ ልጅ እኔ እናትህ ሁለቱ በነፃ ላሳይ እንዴ? የጓደኛዬንም ታሪክ በደንብ እናወራበታለን። ብዙ ገጠመኞች አሉ።
አሁን ቲክቶክ ላይም አለ።
ቲክቶክ ላይ እንኳን እንትን አይደለም። ዝም ብዬ አንዳንዴ ሲደብረኝ ስመጣ ማለት የሆነ አንድ ሰዓት 2 ሰዓት gap ሲኖረኝ ወይ ስራ ከመግባቴ በፊት ወይ ከገባ ስወጣ እዚህ አካባቢ ብዙ ጊዜ ወደ ሲልቨር ስፕሪንግ ስመጣ ሻይ ቡና ልል ስመጣ ነው የምከፍተው።
አንዴ sales ስራዎችን ስትሰራ downtown ሲልቨር ስፕሪንግ ተገናኝተናል፣ ሞባይል ቤት ውስጥ።
አለኝ። አሁንም ይሰራል ስልክ ቤቱ፣ 911 የሚል iFix.com የሚል አለ። ስልክ screen ኦች፣ ስልኮች፣ ማንኛውም ስልክ፣ ዘመናዊ ስልኮች ምናምን፣ የተበላሹ ስልኮች 10 minute 20 minutes ምናምን fix አደርጋለሁ።
ኢትዮጵያ ብትኖር ኖሮ ሞባይል ቤት ይኖር ነበር።
ታምር አላስብም።
አሜሪካ የመራች መንገድ ነው።
የለውም፣ የለውም፣ የለውም። ሳላስበው ማለት የግድ ነው ያስተማረኝ። በአጋጣሚ ሆኖ work permit ኤ አልታደሰም። ልክ እንዳሁኑ ጊዜ አሁንም እንደዛ አይነት ነገር happen አድርጓልና በየጊዜው አንዳንዴ ሳትሞላ ቀድመ ሪፖርት ሳታረግ ከ6 ወር በፊት ምናምን ማመልከት አለ work permit እና ያን ባለመሆኑ ቀረና በቃ እስኪመጣ ብዙ ጊዜ ወሰደ። አንድ 3 ዓመት ምናምን ወሰደ። ያኔ ዝግም ስለነበር በኮሮና።
በኮሮና፣ አዎ።
ሰው የሆነ ነገር መስራት አለብኝ፣ የግድ መሯሯጥ አለብኝ። ስለዚህ ራሴ ነኝ ራሴን ያስተማርኩት YouTube ምናምን። አሁን አንዳንድ print ኦች፣ ማስታወቂያ እንትኖች ምናምን እየጀመርኩ ነው። የቲሸርቶች ምናምን የራሴ ዲዛይኖች ምናምን አሉኝ።
ራስህ print የምታደርገው?
Print ማድረገውም ዲዛይኑንም የምሰራው እስልም ስለነበር በደንብ እሰራለሁ።
አሁን ሞባይል ቤት ውስጥ ቆመህ ሞባይል ስራዎችን ወይም ደግሞ ከሞባይል ጋር የተገናኘ ነገር እየሰራ ኢትዮጵያውያኖች ከሞባይል ለማሰራት ሲመጡ ስትገናኙ ያውቁሃል?
አዎ፣ አብዛኞቹ በቃ ቆመው ረጅም ሰዓት ነው ከስራው በላይ በቃ ከነሱ ጋር ነው የማወራው። ስራው ከሚፈጀው በላይ ከነሱ ጋር ነው የማወራው። ጥያቄ እንትኑ ነው የሚበዛ። አንተ እዚህ እንዴት መቼ መጣህ? ጓደኛስ ምናምን፣ እሱ ፈረንጅ አግብቶ ወደ ውጭ ሄዷል ይላል።
እና ነፍ ነው በቃ ጥያቄ አብዛኞቹ ይለዩኛል።
የዛሬ ዓመት ነው የተገናኘ ነው። የኢትዮጵያ ብሔራዊ ቡድን ለጨዋታ በመጣበት ጊዜ ስቴዲየም ውስጥ ቨርጂኒያ ውስጥ ታስጨፍር ነበር። እንደውም ቪዲዮን እያየው ነበር። ያው ይሄ ማስጨፈር ነገር እዛም ነበር፣ እዚህ የመጣ ነው።
እና አቸኖና አዳነ በዚህ ላይ ሀሳብ ብትሰጡበት። ሁሌ ሐዋሳ ሲመጡ ብዙ ነገር ይዘው ነው የሚሄዱት። በመጡ ቁጥር ከኔ ጋር ካላገኙ፣ ከኔ ጋር ካላሉ አይሄዱም እና ብዙም ጊዜም ሲደግፉ ከሰማ የደቡብ ሙዚቃዎች ናቸው የሚደግፉባቸው ሰው። ከዛም ጀምሮ ነው በቃ ሐዋሳ ሲመጡ እኔን ለማግኘት ነው የሚመጡት። የሆነ ነገር ይዘው ለመሄድ እዛ አዲስ አበባ ለማስጨፈር ስቴዲየም እና ሀሳብ ይዞ ለመሄድ ነው የሚመጡት። Style ቴክኒክ ና እና ከድሮም ጀምሮ እጫወትም ስለነበረ ኳስ national team ውስጥ ካሉ አብዛኛ ልጆች ጋር ኳስ ተጫውቻለሁ። ከነ አዳነ ጋር፣ ከነ ሙሉዬ፣ ከነ ሽመልስ።
ከአዳነ ግርማ ጋር ተጫውተሃል እንዴ? ቆይ ወታደር ነበርክ? ከወታደር ቤት በፊት ነው ወይስ በኋላ?
መልስ።
ከዛ መልስ ወደ ኳስ ውስጥ ነው የገባው?
ኳስ ገባው፣ ኳስ እጫወታለሁ።
ስለዚህ ከመከላከያ እንደወጣህ ተከላካይ ነው የሆንከው።
ተከላካይ ሆንኩ። እዛ በቃ እኔ አያልቅም። ደቡብ ክልል ለመጀመሪያ basket ምናምን ያሰለጠንኩት እኔ ነኝ ምናምን፣ ልጆችን፣ ሴቶችን ምናምን የሴት team ኦችን ያደራጀሁት ያው እዛ ኮሌጅ ውስጥ ተምሬ።
ሰምቻለሁ። Basketball የሆነ ክለብ አሰልጥነህ 90 ደቂቃ ተጫውተው 0-0 ወጡ።
ምንም ምንም ሳይገባባቸው አንድ።
ሌብሮን ጄምስ ዳና።
አሉኝ። ቲክቶክ ላይ አንዳንድ ቪዲዮዎች አሉኝ የምለቃቸው። ብቻዬን ሜዳ ብዙ ጊዜ ዴንቨርም እያለሁ ኳስ ይዤ ነው የምወጣው እና ብቻዬን ነው በቃ ሜዳ ወጥቼ ብቻዬን shoot ምናምን ማለት።
እንግዲህ በዚህ የህይወት ቆይታ እንደው እግዚአብሔር ከዚህ አደጋ ሰውሮኛል የምትለው ሁለተኛ እድል የሰጠህ አጋጣሚ አለ?
ሁለት ነው። አንደኛው ያው እሱ እዛ የግድ የገባውበት ስለነበረ የወጣሁበት ማለት ነው።
ጦር ሜዳው።
ወደ ሰባት ውጊያ ገብቻለሁ። ከሰባት ውጊያ ወጥቻለሁ። እግዚአብሔር እሱ የመጀመሪያ ነው። ለማዘሬ ከዛ በመነሳት የሰራሁት ሙዚቃ አለኝ ለእናቴ፣ በጣም ገራሚ ሬጌ ሙዚቃ አለኝ መኖሬ የሚል። መኖሬ መኖሬ ነውና ላንቺ እህቴ ንስቴ እናቴ ባርቺ፣ መኖሬ መኖሬ ነውና ላንቺ እህቴ ንስቴ እናቴ ባርቺ፣ አልችልም ከቶ ካንቺ ርቄ ልኑር ካጉያሽ ባቅፍሽ ሞቄ፣ ሰላም ጤናዬ የነፍሴ ኪፋይ ልሽ ማለዳ ደምቀሽ ከፀሐይ፣ መኖሬ መኖሬ ነውና ላንቺ የፀሐይ ሐሩር ንዳዱን እሾሃማውን ማንጋዱን ሁሉን የቻልኩት በጽናት ባንቺ ብርታት ነው የኔ እናት፣ መኖሬ መኖሬ ነውና ላንቺ እህት ንስቴ እናቴ ባርቺ። እህት ስል ከፊት ድርሻ ያለች ለካ ወይኔ።
ወይኔ ወይኔ።
ተበላው ተባልቻለሁ ተባልቻለሁ።
ስለዚህ ከሰባት ጦርነት እግዚአብሔር አድኖ ቀጣይ ህይወት ስለሰጠህ በደስታ ለእናት የዘፈንከው ነው።
አዎ፣ እሷም ስለት ሄዳ በቃ ተመቶ አይኑ ጠፍቶ ምናምን ሆኖ አይምጣ፣ ከመጣ ጤነኛ ይምጣ ሆኖ ይምጣልኝ ብላ ተሳለች ዝቋላ ላይ። ሰው ያንን ከሰማሁ በኋላ ነው ይህን ሙዚቃ የሚሰራ።
Wow፣ እንኳን እግዚአብሔር እንዴ አተረፈ። በጣም ደስ ይላል።
እነ ጆኒ ጦና፣ አንዳንድ ታዋቂ ዓለም አቀፍ በርክሊን የተማሩ ሰዎች አግዘውኝ live ተሰርቷል። ሙዚቃው live ነው የተሰራው። ሁሉም ሙዚቃ almost አልተለቀቀም አለ።
እንለቀዋለና።
ሰው ነው የሚያስፈልገው። ሰው ያስፈልጋል፣ ደጋፊ ያስፈልጋል፣ ማህበራት እና በእንደዛ ጉዳይ ነው። እና ሁለተኛው ከነ አድማሱ ከበደ ጋር እኔ
አድማሱ ከበደ የወንዶች ጉዳይ ነው።
Yeah, he's my best brother፣ በጣም ከባድ የምወደው ወንድሜ፣ መቼም ከውስጥ የማይወጣ ትልቅ ሰው ነውና እኔ አድማሱ ከበደ፣ የሽዬ፣ እነ ቴዲ፣ እነ ቀዮ ጠጆ ምናምን ውስጥ ነበርና አብዛኛው ሳሚም ነበረ፣ ኢቢኤስ ሳሚም ነበረ።
አዎ አዎ
ፊልም እየሰራ ነበር፣ promotion እኔ እየሰራሁላቸው እንትን እያለ ነበርና ሻሸመኔ ላይ እኔ ልመለስ ስላቸው no እንዳንተን እንዲህ አንሄድም አንተን ሳንይዘው ምናምን ወደ አርባ ምንጭ ወደ ወላይታ ለመሄድ ማለት
አሃ፣ የወንዶች ጉዳይ እየታየ ነው።
እያሳየን yeah።
እሺ።
እና ወደ ወላይታ እየሄድን ጠዋት ተነስተን ነው ሌሊት 11 ሰዓት ምናምን ሌሊት ተነስተን በጊዜ ወላይታ ገብተን እንትን ልንጀምር ማለት ነው። እየሄድን አንድ ገሰጨሬ የሚባል አካባቢ በጣም አንድ ትልቅ ባስ አስፍቼ ዞራለሁ ብሎ ሚኒባሳችንን በቃ ጭፍልቅ ነው ያለው። ውስጥ ያለው ሞንታርቦ እንትን ማሽን በቃ መኪናው እንዳልነበረው ነው እስኪወጣ ድረስ።
እሺ።
እና በጣም ሹፌራችን almost 6 ወር ምናምን የለም ነበር pass አድርጎ እና መኪናው ተጨፍልቆበት እንደዚህ ወንበሩ already መጥቶ መኪናው የፊት ያለው መኪና እንዳለ መጥቶ እሱን ከወንበሩ ጋር ይዞታል። እና ድሬ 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 ወላይትኛ አስጮ ማወቅ ቋንቋ ጥሩ ነው። በቃ ድረሱልኝ አይነት ነገር ወደ ድልድይም ሊገባ ሆነ መኪና እና ከኋላ ወንበሩን ሰብሬ የኋላውን ወንበር የሹፌሩን ሰብሬ ነው ያወጣሁት። እና በዛ ሰዓት ሁሉም የሉም፣ በቃ ናካ ሁሉም የሉም ውስጥ የነበሩት ልጆች ቀዮ የሁሉ በቃ መስታወት ጠጩ የሁሉ እንትን ነበረ በቃ ተራግፎ ሙሉ ወንፊት የሁሉ እንትን ተቃጠቀው እና ትልቅ አደጋ ነው። ከዛ የተረፍኩበትን ለእኔ ትልቁ አደጋ የምለው እሱ ነው። ከዛ ውጪ
እንኳን አተረፈ በድጋሚ እንዴ! በጣም በጣም ይሄ እኮ እንደ የእግዚአብሔር ታምራት የሚታይበት የመኪና አደጋ ይኸውልህ ከዛን ጊዜ ጀምሮ እስካሁን አለ።
ተርፈናል። እውነት ነው።
እባካችሁ ጥንቃቄ እያልክ ነው መኪና።
አዎ፣ ጥንቃቄ ያስፈልጋል አሽከርካሪዎች።
እዛ አለኝ እኮ ባለፈው አይሱ ሲኖትራክ ይዞ ይሄ መብራት ላይ የለም እና እለፍ አለኝ። እኔ ያው መኪና ትንሽ ደከም ያለች ነች፣ አንድ አስራ ምናምን ዓመት ነድቻታለሁ። እና በጣም ትህትናው ደስ ብሎ ነው አመሰግናለሁ። ሁሉም እንዳንተ ቢሆን ጥሩ ነበር አልኩት። አንገቴን እንትን አድርጌ ለእግረኛ ቅድሚያ ለመስጠት ነው አለ። በጣም እኮ እድሜን አንድ
አይ 15 ዓመት ተነዳች እግረኛ ቆጠራ። እኔ አንዴ አጎታችን በዚህ ጉዳይ ላይ አንዴ ኤፍኤም እየሄድን ወደ ሬዲዮ ጣቢያ ከድርሹ ጋር ልደርስ እዛ ነኝና ቶሎ ምናምን ብላኝ አጎቴን ከኋላ በሞተር ይዤው እየሮጥኩ የሆነ ዜብራ ላይ የአዋሳ ዩኒቨርሲቲ ተማሪ ነው እና ይቺ ገመዷ headphone style ነበረች እና ኪስ ውስጥ ስልኩ ነው። ገመዷን በዚህ ጋር አምጥቷታል። እዚህ ላይ አድርጎ sneaker ነው ያደረገው። ይኸውልህ ወደ ሰማይ ነው የሚያየው እንደዚህ ልጁ ዜብራው ላይ።
Wow የለም
ከዛ ፒፕ ፒፕ አድርጌበት ክላክስ እንደምንም አድርጌ አልፌ ሄድኩ። አጎቴ ተናዶ ቢኔ በእናትህ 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 በዛው እያለ ዙር አንድ ቃል ብቻ ልናገር፣ ኧረ እረፍ፣ አንድ ቃል ልናገረው please ያለ አዞርኩ። ልክ ዞሬ ልጁ ጋር ሲደርስ አቡሼ ያለው ልጁ አቡሼ፣ ልጁ ዞር ብሎ ሲያይ ይኸውልህ ወደምትሄድበት ካላየ ወደምታይበት ትሄዳለህ። እግረኞችን ሲሻገሩ እያያችሁ የምትሄዱበትን እያያችሁ ካልሆነ ወደሚታዩበት ነው የምትሄዱት።
ጥንቃቄ እያያችሁ ከልብ ከልብ አመሰግናለሁ። ቢኒ ዳና እንዴት ነው እንዴ? እንዴ እንዴ እንዴ! ያው በአዲስ YouTube channel በቅርብ ቀን ጠብቁት። በጣም አዳዲስ የሙዚቃ ስራዎችም አሉ። ነቃ ነቃ እያለ ነው። ከአመታት በኋላ እንግዳ የሆነው ስላገኘሁት ራሱ ያው እኔ ትንሽ ለውጡ አሁን መነጽሩ ነው መነጽሩ ነው። አዎ እስኪ እንደሱ ልይ እስኪ።
አንተን ለማየት ነው ሰይፉን ለማየት አባቴ፣ በዛ ካልሆነ አትችልም።
ይህንን መነጽር ካካት
ሆን ብዬ አዛግቼ ነው አሰርቼ ነው መጣሁት አባቴ።
እንዴ! ሞባይል ቤት ነው ያለህ ወይንስ መነጽር ቤት?
አንዳንድ ጠንከር ያሉ የሞባይል እና screw የሆነ እንትኖች ለመፍታት የሚጠቀመው ነው እና አንተም ቁልፍ የሆኑ ችግሮች ስላሉብህ በደንብ ጥልቅ አይቼ ለመፍታት ብዬ ነው እስካሁን
አመሰግናለሁ። እኔ ተሰናብቻለሁ። ተሰናበት።
ሰላም ሁኑ። በመላው ዓለም ላይ ሆናችሁ ይህን ፕሮግራም የምትከታተሉ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ።
ከመልእክቶች በኋላ እንመለሳለን።